ሰላም ሰላም ውድ ቤተሰቦቼ እንደምን አላችሁ? ከኔ ከእግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦች ዛሬ በአዲስ ቪዲዮ እና በአዲስ ነገር መጥተናል። እንግዲህ አዲስ ቪዲዮም ሄለን እና ወንድሟ ማልኪ ናቸው። ዛሬ ሄሉ እንግዲህ ወንድሟ ጓብሎባታል ማለት ነው። ያው ያስፈቀደችው ለ2 ቀን ነበር፣ እሷ ግን 2 ቀን ጨምራለች። ያው ወንድሟ እንግዲህ ጓ ብሏል ማለት ነው። እንግዲህ ቸው ብለናል። ያው አንዳንዴ ቤተሰብ የእናንተን እንትን አይልም ማለት ነው። ከቤት ታልወጣችሁ ከአግብታችሁ ታልወጣችሁ በኋላ በቤተሰብ እንትል ናቸው እና ያው አስፈላጊ ነው አንዳንዴ ወንድም እንደዚህ ጓ ሲል ማለት ነው። እና ሄሉም በቃ እንትን ሊሉትም ቢለምኑትም እንትን ቢሉትም እምቢ ብሏል ማለት ነው። እሱ በቃ ጓ ብሏል። በኃይለኛው ነው፣ በኃይለኛው ነው፣ በኃይለኛው ነው። ውና ዊና ነው አይደል ስሙ ዊና ጓ ያለባትና ሄሉዬ እንግዲህ አይዞሽ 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 ያጋጥማል። አንዳንዴ እንደዚህ ነው እንግዲህ ያ ሁሉ መዝናናት ያ ሁሉ ደስታ። እኔ ግን እያየው ነበር comment ኡን፣ የኔ ውድ፣ የኔ እህት፣ የኔ ቆንጆ እህት፣ የኔ በቃ የሚላቸው ሁሉ comment ኦቹ በጣም አሪፍ ነበሩ። ግን ያው እንግዲህ እንታረጉታላችሁ አንዳንዴ እንደዚህ ይከሰታል ማለት ነው። እንግዲህ ቻዩ ነው የምንለው፣ ምንም ማድረግ አይቻልም። የሰው ልጅ የሚያጋጥሙ ነገሮች ናቸው፣ ሁላችንንም ያጋጥሙናል። እና ሄሉዬ ቻዩ ልሻለሁኝ። ያው prank ም ሊሆን ይችላል አንዳንዴ እንደዚህ ጓ ይባልና በኋላ ነገ prank ነው ይባላል። እና ያው አንዳንዴ ታላቅ ወንድም እንኳን ታላቅ በአሁኑ ጊዜ ታናሽም ብዬ ተቆጣ ነውና እናቴ ቻዩ እያለሁ እኔማ እንዲው ላገላግልሽ ነበር። ምን ላድርግ ብለሽ ነው እንደው እያየሁሽ አሳዘንሽኝ። ወደየት እንደምትሆኝም ግራ ገባሽ። እንግዲህ አባትሽን ደግሞ በነገው ቪዲዮ እንጠብቃለን ማለት ነው። አባትሽ ምን እንደሚሉሽ ያው እንግዲህ አባትሽ እንኳን ለወንድምሽ አደራ ስላሰጡ ኃላፊነቱ ለሱ ነው። ያው እንግዲህ አባትሽንም ቻል አድርጊው ሄሉዬ። እኔ ግን ከባድ ነው አንዳንዴ፣ እውነቴን ነው የምላችሁ ከባድ ነው ማለት ከቤተሰብ ጋር ስትኖሩ እንደፈለጋችሁ መሆን አትችሉም ማለት ያው ኃላፊነት የቤተሰብ ነው። ስታልወጣችሁ የሆነ ነገራችሁን ጨርሳችሁ ስታልወጣችሁ ድረስ ቤተሰብ ምንጊዜም እናንተ እኛ ትልቅ ነን እኛ ነፍስ አውቀናል እንኳን ብትሉ ቤተሰብ እንደ ትንሽ ልጅ ነው የሚያቸውና ያው አስፈላጊ ነው። አንዳንዴ ደግሞ ሳታገቡ እኔ ይህንን ነገር እንትን አልለውም። ለምን መሰላችሁ? ሁሉም እንትን የሚደርሰው ከጋብቻ አሁን በሌሎቹ ማለት ነው። አሁን በሌላው ሀገር ስትሄዱ እንግዲህ እኛ ባለንበት ከጋብቻ በፊት የትም እንትን አይሉም፣ ግን ቀለበት ታደረገች እንደዚህ እንትን ለማለት ማለት ነው። እንደዚህ አብሮ ለመዋል ለማደር አይደለም፣ ግን አብራ ለመሄድ አንዳንዴ አብረው ይሄዳሉ። ሱቅ ምናምን አብራ ትሄዳለች ምናምን እንጂ እንደዚህ ላዳል ምናምን አብራ ከባሏ ጋር የለም። ኧረ በዚህ ሀገር በጣም ስነ ስርዓታቸውን የያዙ ናቸው። እግዚአብሔርን እውነቴን ነው የምላቸው። በዚህ ነው የማደንቃቸው። ግን አንዳንዶች አሉ እና ከጋብቻ በፊት እኛ ኢትዮጵያኖች ነን። እንደውም ከጋብቻ በፊት አብረን የምንሄደው ጓደኛ ይዘን 2 አመት friend ምናምን እያልን የምንቀጥለው እንጂ በሌሎቹ ሀገሮች እኮ እየጠበቀ ነው ማለት ነው። እንደዚህ ከጋብቻ በፊት አብረሽ ከወንድ ጋር ሂደሽ ማደር መዋል ጥሩ አይደለም ማለት ነው፣ በእኔ በኩል ማለት ነው። መዝናናቱ እንዳለ ሆኖ ግን ጋብቻ በፊት ይህን ያህል ቀን ኧረ እንዲህ ወንድምሽ ነው እንዲህ እሱን አልቀበለውም። ሄሉዬ እውነቱን ነው፣ ትክክል ነው። ዊና ምንም እንትን አልልህም፣ አልቃወምህም። ወንድሜ ብትሆን እንደውም ደስ ይለኛል። እግዚአብሔርን እንደዚህ አይነት ወንድም ይስጣችሁ ነው የምላችሁ ለሁላችሁም። እንደዚህ የሚቆጣጠር ደስታሽን የሚፈልግ የሆነ በቃ እንደዚህ አይነት ወንድም በጣም አስፈላጊ ነው ለሁላችንም ማለት ነው። እና ምንም እንትል ቢልም ጓ ቢልም እኔ ምንም እንትል አላለኝም ማለት ነው። ያው የኢትዮጵያውያኖች ባህላችን ታላላቅ ወንድሞች ታሉን ደግሞ ሊቆጡን የት ወጣሽ የት ገባሽ የአባትን ኃላፊነት የሚይዙት ትላልቅ ወንድሞች ናቸው ማለት ነው። ታላላቆቻችን ናቸው። እዚህ ራሱ ብታዩ በሚገርም ሁኔታ አሁን እህቶቻቸውን እንዴት እንደሚያደርጓቸው፣ እንደዚህ እንኳን ሻርባቸው ተገልጦ ምናምን ለብሰው ሲሄዱ በስማሙ ከባላቸው እንደውም ወንድሞቻቸው ናቸው እንትን የሚሉት ማለት ነው፣ የሚቆጣጠሯቸው። ለምን ሻርብሽን እንደዚህ ያረግሽ፣ ለምን እንደዚህ ለበሽ፣ ለምን ምናምን ሲሉ ይገርመኛል አንዳንዴ። እና እንትል ነው፣ ትናንሽም ቢሆኑ እዚህ ሀገር ይቆጣጠራሉ። አብሶ እንደዚህ ባለባበሳቸው በጣም ከባድ ነው ብታዩ ባለባበሳቸው ወንድሞቻቸው። እኔ አንዳንዴ በጣም ይገርመኛል። እንግዲህ የሌላዋና አላውቅም፣ እኔ ያለሁበት አካባቢ ማለት ነው። ሻርባቸው እንኳን እንትል ብሎ እንዲወጣ ምናምን አይፈልጉም። እና ያው አንዳንዴ ወንድም እንደዚህ ነው። ሄሉዬ እንግዲህ ያጋጠመሽ እንግዲህ ምንም ማድረግ አትችይም። ያው ቻዩ ቻዩ በልቻለው ሆዲ እያልሽ ቻዩ፣ እንግዲህ ምንም ማድረግ አይቻልም። እንግዲህ ማልኪም ያው ተጨናንቋል። እኔም እንዲ ማን ነው የሚያስታርቀን እያለ ነው። ማን ነው የሚያስታርቀን? አስታራቂ ጠፋ እያለ ነው። ኧረ አይዞህ፣ ማስታረቅማ ያስታርቀዋል። ነገና አብርሽ እነ ይፍሬም ኧረ ተሰባስበው እነ ብሩኬ አሉ አይደል? እንዴ ደግሞ እናንተ ሽማግሌዎቻችሁ ብዙ አይደሉ እንዴ? ደግሞ ለማስታረቅና ትታረቃላችሁ ማለት ነው። ፍራንክ ሊሆን ይችላል። ጨክኖ በእህቱ ላይ ይህንን እርምጃም አይወስድም። እሱም እህቱን እንደዚህም እንትን ሊል አይችልም። ያው ለአንድ ቀን ለሁለት ቀን ያለ ነው። ታላቅ እኮ ነው እንጂ እንደዚህ ትማታል ተቆጣ እህቱን ገና ከቤት ሳትወጪ አላት እኮ፣ ከቤት ሳትወጪ እንዴት ይህን ያህል ቀን ጠፍተሽ ትመጫለሽ? እንዴት ትጠፊያለሽ አላት። አዎ እንዴት ትጠፊያለሽ? እኔ በበኩሌ እደግፍሃለሁ። እና እህቶቼ አንዳንዴ ወንድሞቻችን ሲቆጡ ምናምን ቶሎ ብለን የሚከፋን ልጆች አሉን፣ ግን ለራሳችን ብለው ነው እንጂ ለእነሱ ምንም አይደለም ማለት ነው። አሁን ለምሳሌ እኔ ታላቅ ወንድም የለኝም፣ ታናሽ ወንድሜ ነው። ሁላችንን የሚቆጣጠረን እሱ ነው ማለት ይቻላል። እግዚአብሔርን እኔ ራሱ እጄ በፊት እንደውም አሁንማ አድጎ ልጅ ሆኖ ማለት ነው፣ ልጅ ነበርና ከአዲስ አበባ ሰዓት የታመሻችሁ ለምን ምናምን ሲለን፣ ኧረ ጉስ አንተማ ስታድግ እናቴ በገመድ ነው የምታስለኝ ነበር የምለውና ወንድሞቻችሁ እናንተ እንትን እኛ ለክፋት ይመስለናል። አንዳንዶቻችን ለክፋት ወይም በቃ እንዴት እሱ እንደዚህ ሊያደርገን ይችላል ምናምን ብለን እንትን ልንል ይችላል ማለት ነው። ግን ለእኛ ብለው ነው። እና አይዞሽ ሄሉዬ፣ እንግዲህ ያው ይቅርታሽን ይቀበላል ብዬ ተስፋ አደርጋለሁኝ። እንግዲህ የአባትሽን ነው መፍራት፣ የወንድምሽ እንኳን ምንም ችግር የለውም ማለት ነው። ያው ወጣትም ስለሆነ ይገባዋል ማለት ነው። ግን አባቶች ከበድ ይላሉ ማለት ነው። አንዳንዴ እንደዚህ ስናበዛው ምንም ቢሆን ከአባቶቻችን ቤት እስካለን ድረስ አባቶቻችንና ቤተሰቦቻችንን ማክበር ነው። እውነቴን ነው። እኔ ይሄ ውሸት አይደለም፣ ሁላችንም የምናውቀው ነው። ይህን ያህል ጊዜ መቼም አንድ ሴት ሳታገባ ከጓደኛዋ ጋር ይህን ያህል ጊዜ መቀመጥ፣ አብራ ተዋለች፣ አብራ እንትልታለች። እኔ እንደዚህ ታምሽም ትደርም ብዬ እንትል አልልም ማለት ያው ብዙም ቢሆኑ ግን እኔ እንጃ እኔ አልደግፈውም ማለት ነው። በእኔ በኩል እንግዲህ የኛ አስተዳደግ ለየት ይላል ማለት ነው። እኛ እንኳን ውጭ ወተን እንደዚህ ልንዝናና ማለት ነው። አጎቴ እናቴ ሲያሳድገን ብረቱን ይዞ ነው እናቴ። የእኛን አጎትማ እንደው ለእናንተ አይስጣቸው እናቴ ብረቱ ከትምህርት ቤት እንኳን ክጄ ለደቂቃ እንትን አልልም እና እንግዲህ።